ሁሉንም ነገር አጠናቀኗል የኔ ውድ። አባትህ በጣም አሪፍ ወደሆነ ሆስፒታል ገብቷል። ስለዚህ አትጨነቅ፣ ብዙም አታስብ እና ነገ ከፍርድ ቤት ወረቀት ይመጣል። ከዛ ለቤተሰብ ያደረግከው ነገር በጣም ጥሩ እንደሆነ ታውቃለህ። ከዛ ደግሞ ወንድሞች እንድታናገራቸው እንጠራቸዋለን እና በጠረጴዛ ዙሪያ እናወራዋለን።
ተጠናቋል ነው ያልሽው ያስሚን?
እሺ ይቅርታ፣ እንደዛ ማለት አይደለም። በል እንሂድና ቆንጆ ራት ልስራልህ።
ወደ ሆቴሉ ነው የምንሄደው።
ወደ ሆቴል?
ያዝ ደውሎልኝ ነበር። ወደ ሆቴሉ እንድንመጣ ጠይቆናል።
ምንድን ነው ያደረግከው ጎካ? ለ5 ደቂቃ ካጠገብህ ብርቅ ቀጥታ ሄደህ ለያዝ ነገርከው?
ለማንም ምንም ነገር አልተናገርኩም። እራሱ ያዝ ነው ወደ ሆቴሉ እንድንሄድ ይጠይቀን።
ባሏን ስለፈራች እህቷ ላይ የማይሆን ነገር ልታደርግ ነው ማለት ነው። ምክንያቱ ይገባኛል። ይገርማል። አንቺ ፋዚሌት እዚህ ተቀምጠሽ ትናደጃለሽ። እንደዚህም አይሆንም። አቶ ያዝ እንደፈለግክ ልታባረረኝ ትችላለህ፣ ግን በሁለት እህትማማቾች መካከል መግባት አትችልም። በቃ አትችልም። ፋዚሌት ይህንን እንድታደርግ አትፈቅድልህም። እድሉን እራሱ አታገኝም። በዛም በዚህም ብዬ እነዚህን ሁለት እህትማማቾች አስታርቃቸዋል።
አትሳቅ ሲናን፣ አትሳቅ።
ይቅርታ ግን ራሴን መቆጣጠር አቅቶኝ ነው። ቅድም እንዴት እንዴት እንደሆንሽ ግን ታውቆሻል አይደል? ሲናን ይህንን ነገር ለእኔ ተሆነ ያወራዋለሁ።
ሲናን
ውስጥ ያለውን አደገኛ ወሬ ነው ያወጣችው። ታውቆሻል አይደል? ያቺ ሴት ላይ በንዴት ባንዴ ጮሽ።
እንደውም በደንብ አልተናገርኳት። እንደውም ያችን ሴትዮ ጸጉሯን ይዤ መጎተትና በቡጢ ማለት ነበረብኝ፣ ግን ራሴን ተቆጣጠርኩ። እብድ።
ሐዛን አልቆልናል።
እውነትህን። እንሂድ።
ለምንድን ነው አሁን ወደ ሆቴል እንድንመጣ የፈለገው? ማለቴ ከትላንትና ማታ ክስተት በኋላ ከቤቱ የሚወጣ አልመሰለኝም ነበር።
ይኸውልሽ እዛ እንደዚህ እያልሽ እንዳታወሪ እና ደምሽ ከፍ እንዳይል። እኔም በጣም ድብርት ውስጥ ገብቻለሁ።
እኔን ከምትመክረኝ ይልቅ ራስን መምከር ያስፈልጋል። ይኸውልህ እዛ ከሄድክ የሆነ ነገር እላለሁ ብለህ የምትሰጋ ከሆነ ወደ ውስጥ እንግባ። ስንጨርስ ለያዝ እንነግረዋለን።
አንዴ መተናል። የማይሆን ነገር አትቀባጥሪ።
ስማ፣ አባት ስለሄደበት የስራ ጉዞ ምንም ነገር እንዳታወራ እሺ? እንደውም ስለ አባት ምንም ነገር እንዳታነሳ ገባ? ቆይ ይህን ያህል ምን አስፈላጊ ጉዳይ ገጥሞት ነው ታላቅ ወንድሙን የሚጠራው? ግን ገንዘብ የሚጠይቅ ከሆነ ስሙን እንደማልሰጠው እወቅ።
ወደ ካፌው ገብተን እናውራ ወይስ ቆመን ነው የምናወራው?
ያዝ፣ በእውነት እናንተን ለማገዝ ነበር የመጣሁት። ማለቴ በበፊቱ የስራ ህይወቴ ከጋዜጠኛ ጋር ግንኙነት እንደነበረኝ ታውቃለህ አይደል? ግን ከትላንትና ምሽት በኋላ ምን ላደርግልህ እንደምችል አላውቅም። ያሳዝናል።
ይኸውልሽ አንቺን የረዳሽ ሰው ራሱን እንኳን ማዳን አልቻለም። ልትሰናበችው ትፈልጊያለሽ?
ምን እየተካሄደ ነው? ያዝ
ምን እንደተፈጠረ ያስሚን ትነግርሃለች። ወንድም
ያስሚን፣ ያስሚን፣
በይ እንጂ ያስሚን፣ ከሰውየው ጋር ትላንት ምሽት ምን አይነት ሴራ እንደጠነሰስሽ ለመስማት ዝግጁ ነን። ንገሪን።
አሁኑኑ አንቺ እሱ ጋር ትሄጃለሽ። ለራስሽና ለልጆችሽ ስትይ እሱ ጋር ትሄጃለሽ። ለልጅሽ ስትይ። ሪዛ፣ ሪዛ
ደሞ መጣች።
ና ወደዚህ፣ በሩ ክፈትልኝ። ና እንጂ ሪዛ፣ ምንድን ነው የምትጠብቀው? ና። ይህም ብቻ ይኸውልኝ። ለምንድን ነው እንደዚህ የምታየኝ?
ወይዘሮ ፋዜት እንኳን ደህና መጣሽ። ግን ለአንቺ በር እንዳልከፍትልሽ ስለታዘዝኩ ልከፍትልሽ አልችልም። ከፈለግሽ ለወይዘሮ ኤጄ ልደውልልሽ።
እዚህ የመጣሁት የልጄን ባለቤት ለማናገር ነው። ከልጄ ጋር ለማውራት አይደለም የመጣሁት። ስለዚህ ሰውየውን ከዚህ እንዲመጣ ንገረው።
አቶ ሀዚም ቤት የለም።
እዚህ እንዲመጣ ንገረው። እየጠየቅኩ ነው። ምንም ነገር መስማት አልፈልግም።
አቶ ሀዚም ቤት የለም።
እሺ ተዋናይ ሪዛ፣ እንደዚህ መዋሸት የተማርከው ካለቃ ነው? መዋሸት የተማርከው ካለቃ ነው ወይ አልኩህ። እውር መሰልኩ እንዴ? ተመልከት፣ አናግረኝ። ዙር አንተ። እዛ ጋር ያለው መኪና የማን ነው? ተናገር። የማን ነው እያልኩ እኮ ነው። ውሸታም ነህ። በል አሁን ደውልለት። አቶ ሀዚም ቤት የለም ካልክ እኔ ጮኬ እንድጠራው ፈልግሃል ማለት ነው። አዎ እንደዛ ነው።
በራሱ መኪና አይደለም የሄደው፣ ለስራ ወደ ሌላ ሀገር ሄዷል። አቶ ጎካሃንና ወይዘሮ ያስሚን አብረው ሄደዋል።
ለስራ ወደ ሌላ ሀገር ሄዷል እንዴ? ምን? ወዴት ነው የሄደው? መች ነው የሚመለሰው? ለምንድን ነው የሄደው? ምን ስላለበት ነው?
እሱ እኔ እንዴት ላውቅ እችላለሁ? ወይዘሮ ፋዝሌት እነዚህን ነገሮች ለእኔ የሚነግረኝ ይመስልሻል? አምላኬ ሆይ!
ወይ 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 ወይ፣ ሹፌር መሆንን ረስታው ነው። ለስራ ሌላ ሀገር ሄደ። ስለዚህ በስልክ እናወራለን ማለት ነው አቶ አዚም።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎን ትንሽ ቆይተው ይሞክሩ። የደወሉላቸው ደንበኛ አሁን
አውሮፕላን ላይ ነው ማለት ነው። አቤት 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 አቤት! ይህቺ ማትረባ ከሪሜ በዚህ ቤት ውስጥ የሚካሄደውን ነገር በሙሉ እንድትነግረኝ በጣም ደጋግሜ ነግሬያታለሁ። ግን ከሪሜ ምን እንደምታደርግ ብቻ ይኸውልኝ። ነግሬሽ ነበር አደለ ከሪሜ? ብቻውን እሷ ላይ እንዴት እንደምጮህባት።
የተረገምሽ ክፉ! የዛሬውን ዜና ለመስማት እየደወለች ነው። ምን ያህል ደረቅ ሰው እንደሆነች ብቻ የለኝች ሴት።
አንቺ ልጅ በይ ስልኩን አንሺ። ግራ ገብቶኝ የምጨምረውን ነገር አደባለኩት። አንሺውና አናግሪያት።
ወይዘሮ ከሪሜ የት ናት?
እኔ በምን አውቃለሁ? ሽንት ቤት ገብታ ይሆናል።
መደወል እንዳትችል ባድርጋት ምን ይፈጠራል?
ወይ ፈጣሪ፣ ይህችን ጀግና ከሪሜ ብቻ ይኸውልኝ። በጣም ጥሩ ከሪሜ። ወይ ፋዚሌት፣ ምንም ጥቅም ለሌለው ነገር ነው የመጣሽው። ወይ እንዴት ያበሳጫል!
የሆቴሉን አስተዳደር ጠርቼ ከአንቺ ጋር እንዳላጋፍጠው ያደረገኝ ብቸኛው ምክንያት ወንድሜ ነው። ወንድሜ አብሮሽ ስለሆነ በጣም እድለኛ ነሽ። የባልደረባችን ሐዛን እህት ኤጄ መሆኗን በጣም እድለኛ ነሽ። ምክንያቱም ይሄ በጣም በክፋት የተሞላ ወጥመድሽ ይፋ ይወጣብሽ ነበር።
ይህንን ማመን አልችልም። ልክ እንደ እናቷ በሆነች ሴት ምክንያት ነው እንደዚህ የተናደድከው። አሁን ደግሞ ምን ማድረግ ጀመርክ? ከወንድምህ ሚስት ይልቅ የእንጀራ እናትህን እየደገፍክ ነው። ግን ትክክለኛው ዓላማ ምን እንደሆነ አውቃለሁ። እኔ አይደለሁም ዓላማ። ዋናው ዓላማ ወንድምህን ማሸማቀቅ ነው።
እውነቷን ነው። እንደዚህ እየሆንክ ያለው ያቺ ልጅ በነገረች ነገር ነው። አምጣትና ፊት ለፊት ያውሩበት።
ይህም ማሳይ ቅጂ አሁን ባባረርኩት አስተዳዳሪ በጥንቃቄ የተሰረዘ ምስል ቅጂ ነው። ግን እኔ ይህንን ማግኘት ችያለሁ። ይሄ በቂ ማስረጃ ይመስላል። ወጣቷን የባልሽን አባት ሚስት እንዴት እንዳሞኘሻት ታውቃለሁ። ግን አሁን ከእጅሽ ያመለጠችሽ ይመስለኛል። አንድ ቀን ወንድሜም ከእጅሽ እንደሚያመልጥ ተስፋ አደርጋለሁ።
ጎካን፣ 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 አንዴ ልታናግረኝ ትችላለህ?
ንገረኝ እስኪ ምን ስትይ ነው የምሰማሽ? ምንድን ነው የምሰማሽ?
መላ ህይወቴን፣ መላ ህይወቴን፣ መላ ህይወቴን። ይገባሻል? እኔና አንቺ ከተገናኘን ቀን ጀምሮ ያንቺን ውሸት ስሰማ ነው የኖርኩት። አንድም ቀን እውነት አውርተሽ አታውቂም። ግን አንቺ አይደለሽም ጥፋተኛው፣ እኔ ነኝ ጥፋተኛው። አዎ፣ ሁል ጊዜ አንድ አይነት ታሪክ ነበር የምትነግሪኝ። የ5 ዓመት ልጅ ራሱ በየቀኑ ተረት ተረት ሲነበብለት ይሰለቸዋል። ግን እኔ ማረብ አፍቃሪ ነኝ። እንደዚህ ቁጭ ብዬ ሰማሻለሁ፣ ምክንያቱም ጅል ነኝ።
እሺ፣ በአሁኑ ግን አብዝቼዋለሁ። ለእሱ ደግሞ በጣም ይቅርታ። ግን ሁሉንም ነገር ያደረግኩት ለአንተ ስል ነው።
ለእኔ እስቲ
ከመጀመሪያው ጀምሮ በዛ ኮስሞቲክስ ድርጅት ደስተኛ አልነበርኩም። ያቺ ልጅንም ቢሆን በጭራሽ አልፈለግካትም ነበር። ግን አንተ የምትለውን አልሰሙህም ነበር። ይኸው የሆነውን ተመልከት። አንተ ልክ ነበርክ እና ደግሞ አንድ እድል ሳገኝ ተጠቀምኩበት።
አሁንም ለአንተ ስል ትላለች። እሺ ለእኔ እስቲ ወንድሜም እንዳለ አልሰማሽውም እንዴ? ወይስ መጥቶ ይድገምልሽ? ባለቤትሽ ከቁጥጥርሽ ውጭ እንደሚሆን አምናለሁ ነው ያለው። እንደ ወንድሜ ከሆነ እኮ በሚስቱ ቁጥጥር ስር የወደቀ አሻንጉሊት ነኝ። ሌላስ ምን አለ? ያስሚን ንገረኝ እስኪ የኔ መብቶች እነዚህ ናቸው እንዴ? ምን አረኩ? ምንም ሊገባኝ አልቻለም። ቆይ ከአንቺ ጋር ምን እያረኩ ነው ያስሚን? የምወዳቸው ቤተሰቦች የራሴ ላይ ምን እያረኩ ነው? ይኸውልሽ ዛሬ አባቴ ብቻውን እንዲቀር አድርገሽዋል። ጥሩ ስራ ነው የሰራሽው።
አይ አባትን እዚህ ነገር ውስጥ አትክተተው። አባት ከዚህ ነገር ጋር የሚያገናኘው ነገር የለም። ለአባት ጥሩ ነገር ነው ያደረግንለት። እኔ ላይ ጥርጣሬ ከነበረህና እዛው ስትዋሽ ተጋለጠች ብለህ የምታስብ ከሆነ ለምን ለያዝ እዛው አልነገርከውም ነበር? ለምንድን ነው ዝም ያልከው? ለምን አልነገርከውም?
በአባቴ ዙሪያ ያለው ጉዳይ እስካልተፈታ ድረስ እዚህ ስላረግሽው ነገር አናወራም። ከዛ የራሴን ውሳኔ እወስናለሁ። በአንቺ ጉዳይ የራሴን ውሳኔ እወስናለሁ። እና ከዚህ በኋላ አንድ ነገር ባገኝብሽ እውነቴን ነው የምልሽ እንለያያለን። እስከ መጨረሻው እንለያያለን።
ያቺ ማትረባ የት ናት? የት ነው ያለችው? አንቺ ወረኛ ሕፃን ልጅ፣
ልታዋሪኝ ራሱ እንዳትሞክሪ።
ቀላል አዋራሻለሁ። በጣም ትልቅ ችግር ውስጥ ነው የከተችኝ። ምክንያቱም ደግሞ አንቺ ሕፃን ስለሆንሽ ነው።
ልክ እናቴ ሁሌም እንደምትለው እባብ ነሽ። ግን ታውቂያለሽ፣ ከአንቺ ይልቅ በራሴ ነው የተናደድኩት። እንዴት አመንኩሽ? ሊገባኝ አልቻለም። እንዴት ላምንሽ ቻልኩ? የምትናገሪው ነገር በሙሉ ውሸት ነው። ተንኮለኛ ነሽ። እናቴ ስለ አንቺ የምትለው ነገር በጠቅላላ ልክ ነበር።
ኧረ እባክሽ። እሺ እናትሽ አሁን በድጋሚ ጥሩ ሰው ሆነችልሽ አይደለ? እናትሽ ላይ ምን ያህል እንደተናደድሽ ነግረሽኝ ነበር።
እንደዛ ተናድጄ ወደ አንቺ ወጥመድ እየገባው እናቴ ላይ ያደረግኩት ነገር በጠቅላላ ለእሷ አይገባትም ነበር።
እንደ ተጎዳ ሰው መሆኑን ወደሽዋል አይደል? የኔ ቆንጆ። ስሚ ግን አንድ ነገር ልምከርሽ የኔ ጣፋጭ፣ በብልሃት ተጠቀሚ። ምክንያቱም አንድ ቀን በጅልነትሽ ተጎጂ ትሆኛለሽ።
ኧረ እባክሽ እያስፈራራሽ ነው ልበል ያስሚን። በይ ቀጥይ። ግን ምንም ነገር ሳላደርግ እጄን አጣጥፌ ቁጭ አልልም። ሀዚም ለስራ ከሄደበት ሀገር ሲመለስ የሚፈጠረውን ነገር ጠብቂ። በዛ ላይ አንቺን ሰምቼ ያንን መድኃኒት ስሰጠው ነበር። ሰውየው ከዕለት ወደ ዕለት እየባሰበት መጥቷል። ስለዛ መድኃኒትም ለራሱ ለሀዚም ነግረዋለሁ። ከዛ በራሱ ፈቃድ ዶክተር እንዲያዩ አደርጋለሁ። ከዛ በኋላ በዚህ ቤት ውስጥ ልክ እንዳሁን እንደምትሆኝ መሆን ትችይ እንደሆነ እናይሻለን።
ማድረግ የምትችይው ነገር በጠቅላላ አድርጊ። ምንም ነገር እኔ ላይ አይፈጠርም። ለምን እንደሆነ ታውቂያለሽ? ምክንያቱም አንድ ነገር አላማዬ ብዬ ከተነሳው ማድረግ የምችለውን ነገር በጠቅላላ እያደረግኩ ማሳካት ሳልችል ቀርቼ አላውቅም። አንድ ነገር ካቀድኩ አሳካዋለሁ። ኢላማዬ ላይ ካተኮርኩ አሳካዋለሁ። ይኸውልሽ ኤጄ፣ ሀ ለ ሐመሯ መ ምን ያህል ፊደል እንዳሉ ታውቂያለሽ ኤጄ? የእነሱን ያህል በጣም ብዙ እቅድ ነው ያለኝ። እሺ
ነገር ታደርገኛለች። በእርግጠኝነት የሆነ ነገር ታደርገኛለች።
አቤት ወይዘሮ ያስሚን።
ኤጄን በደንብ ተከታተያት። ከባለቤቷ ጋር የሆነ ችግር አለባት። እኔም የማልወዳቸውን አንዳንድ ነገር እየቀባጠረች ነው። ስለዚህ ክፍሏን ስታስተካኪ ማንኛውም አጠራጣሪ ነገር ካገኘሽ ንገሪኝ።
እሺ ወይዘሮ ያስሚን። በነገራችን ላይ አቶ አዚም እንዴት ሆነ?
አቶ አዚም ለተወሰነ ጊዜ ከኛ ጋር ይሆናል። ረዘም ላለ ጊዜ ይቆያል።
እነዚህ ሰዎች ምን እያደረጉ ነው?
ስማኝ ወንድሜ፣ ዛሬ የሄድንባቸው ቦታዎች ጋር ተመልሰህ ትሄዳለህ እንዴ?
አይሆንም፣ ይቅር። እዛ ሊሳካልን አልቻለም። የሆነ መንገድ እንፈልጋለን። ሱቅ ማግኘት ካልቻለን ደግሞ እያንዳንዱን በር እያንኳኳን ለመሸጥ እንሞክራለን። ግን አንድ ማግኘት ያልቻልነው ነገር አለ። እሱም ማን እንደዚህ እንዳደረገን ነው። ቆይ የምታውቁት ነገር አላችሁ? እየጠየኳችሁ እኮ ነው። ለምንድን ነው የማትነግሩኝ? ማንነቱን ማወቅ አለብን።
እኔም ማን እንደሆነ ለማሰብ ሞክሬ ነበር። ማለቴ ስለ ስራችን ለማሰብ ፈልጌ ነበር፣ ግን ጭንቅላቴ ውስጥ አንድ ነገር ብቻ ነው ያለው። እሱም ማን ነው እንደዚህ ያደረገው የሚለው።
በዚህ ሁኔታ መቀጠል አንችልም። በቃ የግዴታ ማን እንደሆነ ማወቅ አለብን።
እኔ አውቄያለሁ።
ዝታብኛለች። የሆነ ነገር ታደርጋለች። ግን ምንድን ነው? ምንድን ነው? ምን ልታደርግ ትችላለች? እንዴት ብለሽ ለእናትሽ መደወል ትችያለሽ? በምን አቅምሽ ለእናትሽ ደውለሽ ታለቅሽባታለሽ? ኡፍ! ለእህትሽ ደውይላት። አንቺ የማትረቢ በይ ደውይላት እንጂ። እፍ! እሷ ላይ አልቅሽ። በቃ በቃ፣ የሚያጽናናሽ አንድ ሰው እንኳን የለሽም። ሀዚም፣ ሀዚም፣ የት ነው ያለኸው?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ያቺ አስሚንን አምነሽ መድኃኒቱን ለሀዚም ሰጠሽ። ያ መድኃኒቱ አስሚን ለሴራዋ ብላ የተጠቀመችው ነገር ቢሆንስ? አይ አይ፣ ተረጋጊ። ወደ ዶክተር ጋር ትሄጂና ከዛ ሰውዬ ጋር ታወሪያለሽ። እንዲህ አይነት የማይረባ ነገር አታስቢ፣ አትደንግጪ። ያን ያህልም አይሆንም። የማይሆን ነገር አትናገሪ። እንደዛ ልታደርግ አትችልም። እንደዚህ ማሰብ አቁሚ። ሊሆን አይችልም።
እና የሆቴሉ አስተዳዳሪ ነው እንደዛ ያደረገው? የሆቴሉ አስተዳዳሪ ነው ይህንን ሁሉ ነገር እኛ ላይ ያደረገው? ቆይ ከኛ ጋር ምን አገናኘው? ለምን እንዲህ አይነት ነገር ያደርግብናል? ለምን እንዲህ ያደርጋል?
ለገንዘብ ማለቴ ጋዜጠኞቹ መጥተው ሲጠይቁት ለገንዘብ ብሎ ሸጠላቸው። ለገንዘብ ብሎ።
በቃ ይሄ ብቻ ነው ነገሩ።
እሺ ወንድሜ፣ ግን ትላንትናም የምናውቀው ይሄንን ነበር አይደል እንዴ? የእኛ ዋናው ጥያቄ እኮ ጋዜጠኞቹ እንዴት ሊያውቁ ቻሉ ነው አይደል? ሌላ ምን አለ?
ሌላ ሲያ ሰውዬ ምን አለ?
ምን ሊለኝ ይችላል? ያ ሆቴል ውስጥ በጣም ብዙ ሰው ስለሚሰራ አንዳቸው አይተውን ከነበር ለጋዜጠኞቹ ተናግረው ይሆናል። እርግጠኛ መሆን አልቻልንም። ይህንን ብቻ ነው ያለኝ።
ንገረኝ እስቲ ግን ቆይ አንተ እንዴት ይህንን መልስ ብቻ ተቀበል?
አዛን ነገርኩሽ እኮ እንዴ፣ አስተዳዳሪው ነው ያደረገው። ለእሱ ድርጊቱ ከስራው ተባሯል። ስለዚህ ይሄ ጉዳይ ተቋጭቷል። ወደ ስራችን እንመለስ አይደል ሲናን?
ሐዛን፣ መቼም በጣም ደክሞሻል። ስለዚህ ከፈለግሽ ቤት ሄደሽ አረፍ በይ።
ሄደሽ አረፍ በይ ማለት ምን ማለት ነው? አሁን እዚሁ እናድራለን። እንዴት ከዚህ የተሻለ ስራ መስራት እንደምንችል እንወያያለን አይደል?
እንግዲያውስ እኔ ሻይ ላፍላ አይደል?
ለምን ሻይ? ቡና ይሻለናል እንጂ።
እኛ ሻይ እንጠጣለን።
በትክክል እኔም ሻይ ነው የምፈልገው።
አንቺ ሻይን ብታፈይልን ምን ይመስልሻል? መቼም ኩሽናው የት እንደሆነ ታውቂያለሽ፣ ሻይ ማስቀመጫውንም ታውቂያለሽ።
እሺ እሺ።
ግን ሻይ እንዴት እንደሚፈላ ታውቂያለሽ አይደል?
አዎ አውቃለሁ።
ምንድን ነው?
ምንድን ነው ከእኔ ስደብቅ የነበረው?
የሚነከረውን ሻይ ነው የምታመጣው። ስለዚህ አሁን ትመጣብናል።
እሺ እንግዲያስ በፍጥነት ንገረኝ።
ምንድን ነው የምነግርህ? ለምን ታስጨንቀኛለህ? የምነግርህ ነገር እንዲህ በፍጥነት የሚወራ ነገር አይደለም።
ጉዳዩ ስለ ሀዛን ነው አይደል ወንድሜ? ታዲያ ለምንድን ነው ከእሷ የምትደብቀው?
እስቲ አንዴ እንኳን ወንድምህን ስማው እባክህ። በቃ እሷ እንደሄደች እነግርሃለሁ።
እስኪ አንተ እንኳን
ሻያችሁ ደርሷል።
እሺ፣ አሁን ስለ ስራችን ማውራት እንችላለን። ለሲናን ነገ ከሚሲያ ሰዎች ጋር እንዲያመቻች ነግሬዋለሁ። ከዛ ከድርጅታችን ከአባታችንና ከኤጌማን እንደምንለይ እንነግራቸዋለን። ቀናችንን በዛ እንጀምራለን ማለት ነው።
አረ ቆይ አንዴ፣ ለምንድን ነው እንደዚህ የሚያደርገው?
ምክንያቱም ትክክለኛ የኤጌማን ቤተሰብ ስላልሆንኩ።
ያስተው እንጂ።
አባዬ ከዛ በላይ እንዴት ግልጽ አድርጎ ሊያስረዳ እንደሚችል አላውቅም። እንደ አባትና ልጅ ቆመን እያወራን በኤጌማን ስም ሊጠራ የሚችል አንድ ሰው ብቻ ነው ብሎኝ፣ እሱ ደግሞ በጣም ከባድ ንግግር ነው።